ከቅርብ ዓመታት ወዲህ በተለይ በቴሌግራምና በተለያዩ ማህበራዊ ሚዲያዎች የቢትኮይን ኦንላይን ገንዘብ መስራት ከተጀመረ ሰነባብቷል። Tap tap የሚለው ቃልም ከገጠር እስከ ከተማ በሁሉም የዓለማችን ስፍራ የተለመደ ቃል ሆኗል። Hamster Coin፣ Pixel Coin፣ Bloom Coin እና ሌሎች በርካታ የኦንላይን የመገበያያ ገንዘቦች በመላው ዓለም ከፍተኛ ተቀባይነትን አግኝተዋል። ከሽሮ ሜዳ ወደ መርካቶ የሚሄድ አንበሳ ባስ ውስጥ፣ ከሌጎስ ወደ አቢጃን የሚጓዝ ሚኒባስ ውስጥ አሊያም ከአምስተርዳም ወደ ብራሰልስ የሚሄድ ፈጣን ባቡር ውስጥ፣ ብቻ በዓለማችን በየትኛውም ሀገር በየትኛውም ስፍራ ላይ ሰዎች tap tap እያደረጉ እነዚህን የኦንላይን ገንዘቦች መጫወት ካዘወተሩ ዓመታት ተቆጥረዋል። እንትን coin የምትጫወቱ ካላችሁ በፈለጋችሁት ዋጋ ያላችሁበት ድረስ መጥቼ እገዛለሁ የሚሉ ማስታወቂያዎችንም በ social ሚዲያዎች ላይ ማንበብ የተለመደ ሆኗል። ሁኔታው ገና ከጅምሩ ያላማራቸው አሜሪካ፣ IMF እና World Bank ም ከአፕሪል 2018 እስከ August 2023 ባለው ጊዜ ውስጥ CIA በመራው ኦፕሬሽን የቢትኮይን መስራች ከሆኑ መሃል 12ቱን ገለዋል። እነ አሜሪካ ይህን ያህል ርቀት ሄደው ነገሮችን ቢያደርጉም ቢትኮይን ግን እንኳን ሊቀዛቀዝ ቀርቶ ባልተጠበቀ መልኩ የባሰ ተቀባይነትን እያገኘ ነው። ለመቆጣጠርም እስኪያዳግት ድረስ በመላው ዓለም ተሰራጭቷል። ይህን የኦንላይን ገንዘብ በመስራት ብዙዎች ከምንዱባንነት ወደ መልቲሚሊዮነርነት ተቀይረዋል። የባሳልና ሀገርህን አትልቀቅ እንደሚባለው አሁን ደግሞ ከዚሁ ከቢትኮይን ጋር የተያያዘ ጆሮን ጭው የሚያደርግ ዜና ተሰምቷል። አዎ፣ በአንዲት ሀገር ላይ ግዙፍና ዘመናዊ እንዲሁም ለነዋሪዎቹ ምቹ የሆነ የቢትኮይን ከተማ ግንባታው ተጀምሯል። የዚህ የቢትኮይን ከተማ ግንባታም 17 ቢሊዮን ዶላር ይፈጃል። የዓለም ሀገራትን እያወዛገበ ያለው ይህ ገንዘብ አሁን ከተማ ሲገነባለት እውን ሀገራቱ ምን አይነት አቋም ይይዛሉ? ነገሩ የህልውና ጉዳይ የሆነባቸው እነ አሜሪካስ ይህ ከተማ አፍንጫቸው ስር ሲገነባ ያጸፋ ምላሻቸው ምን ይሆናል? እውን ይህ የቢትኮይን ከተማ የት ሀገር ነው የሚገነባው? ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን የኮምፒውተር ሳይንስ ሊቅ በሆነ ፕሬዚዳንት በምትተዳደር አንዲት ሚጢጢ ሀገር ላይ ግንባታው ስለተጀመረና ገና ካሁኑ አነጋጋሪነቱ ስለተፋፋመው የቢትኮይን ከተማ እናወጋችኋለን።
Imagine a futuristic smart city with no taxes, zero emissions. It's all in the shape of one giant Bitcoin.
ይህ ምናባዊ የሚመስለው ከታክስ ነፃ የሆነው smart ከተማ የሚገነባው ጥሬ ገንዘብ ወይም የባንክ ደብተር ለማይፈልገው ቢትኮይን ለተባለው ዲጂታል የመገበያያ ገንዘብ ነው። የሚገነባውስ የት ነው ያላችሁ እንደሆን በሀገሯ ከዶላር ጎን ለጎን ቢትኮይንን የመገበያያ ገንዘቧ በማድረግ ከዓለም የመጀመሪያዋ በሆነችው የኮምፒውተር ቴክኖሎጂ አፍቃሪ በሆነና የዚህን ገንዘብ ጉልበት ቀድሞ በተረዳ ፕሬዚዳንት ስር በምትተዳደር አንዲት ሚጢጥዬ ሀገር ላይ ነው። ታዲያ ይህ የዘመኑን ቴክኖሎጂ በሚመጥን መልኩ የሚገነባው የቢትኮይን ከተማ በትልቅ ቢትኮይን ቅርጽ ዲዛይን የተደረገ ሲሆን ሁኔታው በርካቶችን በማነጋገር ላይ ይገኛል። ጥቂት የማይባሉት ደግሞ ጥያቄዎችን እያነሱ ነው። ከሚያነሷቸው ጥያቄዎች መሃል ከተማውን ለመገንባት የተመረጠው ቦታ እሳተ ገሞራ የሚያጠቃው አካባቢ ለምን ሆነ? የቢትኮይን ገንዘብ ከግንባታው ጋር ያለው ግንኙነትስ ምንድን ነው? አዲሱ ፕሬዝዳንት ከመጣ በኋላ ከድጡ ወደ ልምላሜውና ወደ ስኬት የገባችው ይህች ሀገር ወደዚህ አይነት ዘመናዊ የኢንቨስትመንት መስክ እንዴት ልትገባ ቻለች? የሚሉ ዋና ዋና ጥያቄዎች ናቸው። የኢኮኖሚክስና የፖለቲክስ አዋቂዎች ደግሞ የዚህ ከተማ ግንባታ የዓለማችንን ቀጣይ ገጽታ የሚቀይር መሆኑ አይቀሬ ነው ይላሉ። እንደነዚህ ምሁራኖች ከሆነ ቢትኮይን በመላው ዓለም ያገኘው ተቀባይነት በወረቀት ገንዘቦች ላይ ተጨባጭ አደጋን መፍጠር ከጀመረ ሰነባብቷል። በተለይ ደግሞ በመላው ዓለም ጉልበታም ገንዘብ የነበሩት ዶላርና ፓውንድ እንዲሁም ዩሮ ለወትሮ የነበራቸው ዋጋና ተመራጭነት በእጅጉ ማሽቆልቆሉ አይቀርም። ይህ ከሆነ ደግሞ የነ አሜሪካ፣ የነ እንግሊዝና ዩሮ ተጠቃሚ የሆኑ የአውሮፓ ሀገራት ህልውናቸው አደጋ ላይ ይወድቃል። በቀጣይ ዓመታት ዓለም ላይ የሚኖራቸውን የጂኦፖለቲክስ ስትራቴጂና ሀያልነታቸውንም ማሽመድመዱ አይቀርም። ስለዚህ ይህ ነገር እውን እስኪሆን እጃቸውን አጣጥፈው ዝም ብለው ይጠብቃሉ ብሎ ማሰብ ደግሞ ሲበዛ የዋህነት ነው።
ይልቅ የመኖርና ያለመኖር ጉዳያቸው አድርገውት ጦር እስከ ማዝመት የሚደርስ ከባድ ነገር ማድረጋቸው አይቀሬ ነው ሲሉ ስጋታቸውን ይገልጻሉ። ሀገሪቷ ኤልሳልቫዶር ትባላለች። በመካከለኛው አሜሪካ የምትገኝ ሚጢጢ ሀገር ናት። ለወትሮ በዘረፋ፣ በግድያና በአይነተ ብዙ ወንጀሎች ትታመስ የነበረችው ይህች ሀገር ምስጋና ለወጣቱ መሪዋ ይድረስና አሁን ሰላሟ ተመልሶ ፍጹም እርጋታንና ውበትን የተላበሰች ሀገር ሆናለች። በሀገሪቷ ታሪክ በዕድሜ ትንሹ ፕሬዚዳንት መሆን የቻለውና በ37 ዓመቱ የኤልሳልቫዶር ፕሬዚዳንት ሆኖ የተመረጠው ናይብ ቡኬል አብላጫ ድምፅ አግኝቶ በሕዝብ ተመርጦ ወደ ስልጣን ከመጣ በኋላ ኤልሳልቫዶር ከቀድሞ ታሪኳና መከራዋ በመፋታት ወደ ለውጥና ብልጽግና ጎዳና ገብታለች። አሁን ላይ ኤልሳልቫዶር በዓለም ላይ ካሉ እጅግ ምቹና የተረጋገጠ ደህንነት ካለባቸው ሀገሮች አንዷ ሆናለች። ከመካከለኛው አሜሪካ ደግሞ በአስተማማኝ ደህንነቷ ቀዳሚ ናት። ይህን ተከትሎም ለቱሪዝምም ሆነ ለኢንቨስትመንት ሳቢነቷ ከየትኛውም ሀገር በላይ ሆኗል። ፕሬዚዳንት ናይብ ወደ ስልጣን ከመጣ በኋላ ካስተዋወቃቸው በርካታ አዳዲስ ፖሊሲዎች መሃል አወዛጋቢ የተባለው ከቢትኮይን ጋር በተገናኘ ያወጡት ፖሊሲ ነበር። ናይብ ስልጣን ከጨበጠ ከ2 ዓመት በኋላ ማለትም በ2021 ኤልሳልቫዶር ቢትኮይንን የሚያካትተውንና ክሪፕቶ ከረንሲ በመባል የሚታወቀውን የኦንላይን ገንዘብ የሀገሪቷ መገበያያ ገንዘብ እንዲሆን በሕግ አጽድቃለች። በወቅቱም ሀገሪቷ ይህን ገንዘብ ሕጋዊ በማድረጉ ረገድ በዓለም የመጀመሪያዋ ሀገር ሆናለች። ሀገሪቷ ቀደም ሲል ትጠቀም የነበረው የመገበያያ ገንዘብ የአሜሪካ ዶላርን ነበር። የአሜሪካ ዶላር ከ2000 ጀምሮ ብቸኛው የኤልሳልቫዶር ገንዘብ የነበረ ሲሆን ከ2021 አንስቶ ግን ቢትኮይን ከዶላር ጎን ለጎን አገልግሎት መስጠት ጀምሯል። በዚህ መገበያያ ገንዘብ ማናቸውንም አይነት ክፍያና እንደ ጉብኝት አይነት የተለያዩ ሕጋዊ ተግባሮችን ማከናወን ይቻላል። እንደ ሀገሪቷ ፕሬዝዳንት እንደ ናይብ ገለጻ መሰረት አዲሱ የገንዘብ ፖሊሲ በርካታ ጥቅሞችን ታሳቢ አድርጎ የወጣ ነው። ቢትኮይንና ክሪፕቶ ከረንሲ በዚህ መልኩ ሕጋዊ መደረጉ አካታች የሆነ የገንዘብ እንቅስቃሴን ያመጣል፣ የተለያዩ መስኮችንም ያበረታታል ብለዋል።
The Bitcoin system is so perfect that I think it's going to be the future.
ቢትኮይን እንከን የለሽ ገንዘብ ነው። የቀጣዩ ዘመንም ገንዘብ ቢትኮይን መሆኑ አያጠራጥርም። ቱሪዝምንና የፈጠራ ስራዎችንም የሚያበረታታና ለሀገሪቱ የኢኮኖሚ እድገትንና ሁለንተናዊ ብልጽግናን ያጎናጽፋል። በተጨማሪም 70% የሚሆነው የኤልሳልቫዶር ዜጋ የባንክ አካውንትም ሆነ ደብተር የሌለው እንደመሆኑ አዲሱ ፖሊሲ የገንዘብ አገልግሎትም ሆነ ከገንዘብ ጋር የተገናኙ ግንዛቤዎችን ለተራው የኤልሳልቫዶር ዜጋ ተደራሽ እንዲሆን እናደርጋለን።
ኤልሳልቫዶር ይህን የቢትኮይን ፖሊሲ ከማጽደቋ ከአንድ ቀን በፊት 21 ሚሊዮን ዶላር ወጪ በማድረግ የ400 ቢትኮይን ግዢ የፈጸመች ሲሆን በወቅቱ የተደናገሩትም አሁን ላይ ሲያዩት ኢንቨስትመንቱ ምክንያታዊና አዋጭ መሆኑን ተረድተዋል። በተለይ ቢትኮይን በ2018 ከተጀመረ ጀምሮ 12ቱን መስራቾች ከመግደል አንስቶ የዚህን ገንዘብ ስርጭት ለማስቆም የትኛውንም አይነት ጥረት ያደረጉት ዓለም አቀፉ የገንዘብ ተቋም አይኤምኤፍ፣ ወርልድ ባንክ፣ አሜሪካና ምዕራባውያኑ ይህን ገንዘብ እንኳን ሊያቆሙት ቀርቶ አይናቸው እያየ ከገጠር እስከ ከተማ በሁሉም የዓለማችን ሀገራት ለጉድ ተሰራጭቷል። የሰዎችን ቀልብ ገዝቷል። የምስራቁ ብሎክ ሀያላንም በዶላር ጥላ ስር የሆኑ ሀገራትን ወደ እነርሱ ለመሳብ ቢትኮይንን የበለጠ እያፈረጠሙት ነው። ይህን ተከትሎ እነ አሜሪካ ልፋታቸው ከንቱ መሆኑን ቢመለከቱም ዶላር ብቸኛው የሀያልነታቸው ህልውና ነውና አሁን ላይ ከዚህ ገንዘብ ጋር በተያያዘ የሚይዙ የሚጨብጡትን አጥተዋል። ጭራሽ ደግሞ አፍንጫቸው ስር አስደናቂው የቢትኮይን ከተማ ግንባታ መጀመሩ በእንቅርት ላይ ጆሮ ደግፍ እንዲሉ የባሰ እንቅልፍ ነስቷቸዋል። በኤልሳልቫዶር የቢትኮይን ፖሊሲ ወደ ተግባር ሲገባ ሁኔታዎች አልጋ ባልጋ አልሆኑም ነበር። ለፕሬዚዳንት ናይብ ግን እነዚህ ነገሮች ስጋት የሆኑባቸው አይመስልም ነበር። ይልቁንም እነዚህን ተግዳሮቶች የስኬቱ አንድ አካል አድርገው የቆጠሩ በሚመስል መልኩ የቢትኮይን ከተማ ግንባታን አስጀምረዋል። ግንባታው የተጀመረው ይህ የቢትኮይን ከተማ እጅግ ግዙፍና smart ከተማ ሲሆን በኤልሳልቫዶር ደቡባዊ ምስራቅ ክፍል በሚገኘው ላዩኒየን በሚባል ቦታ የሚገነባ ነው። ከተማው የሚገነባው በግዙፍ circle ውስጥ ትልቅ የቢትኮይን ሎጎ ባለው ዲዛይን ሲሆን ዲዛይኑ በርካቶች እጃቸውን ባፋቸው እንዲጭኑ አድርጓል። ይህ የቢትኮይን ከተማ ማንኛውም ከተማ የሚኖረው መሰረተ ልማቶች የሚኖሩት ከመሆኑ በተጨማሪ የራሱ የሆኑ ሁለት የአውሮፕላን ማረፊያዎችም ይኖሩታል። እንደ ቢትኮይን የመረጃ ምንጭ መሰረት በከተማ ውስጥ የሚገነቡ መሰረተ ልማቶች በጠቅላላ ለቢትኮይንና ተያያዥ ለሆኑ አገልግሎቶች ብቻ የሚውሉ ናቸው። ይህ ከተማ የቢትኮይን ተጠቃሚ የሆነ ሰው ለሽያጭ ለሚያቀርባቸው ቁሶች ተፈላጊነት ትልቅ አስተዋጽኦ ይኖረዋል ተብሏል። ምክንያቱም በዚህ smart ከተማ ውስጥ ሙሉ በሙሉ ባይባል እንኳን እጅግ ከፍተኛው የቢትኮይን ግብይት የሚፈጸም በመሆኑ ነው። ከተማዋ የቀረጥ ገነት ወይም tax haven እንድትሆን ታስቧል። ይህም ማለት የገቢ፣ የይዞታ፣ የግብይትም ሆነ የሌሎች አገልግሎቶች ግብር አይኖርም ማለት ነው። ነዋሪዎቹም ግብር መክፈል አይጠበቅባቸውም። በቢትኮይን ከተማ የሚኖረው ብቸኛው ቀረጥ ቫት ብቻ ነው። ከቫት የሚሰበሰበው ገቢ ደግሞ የቢትኮይን ቦንዶችን ለመግዛትና የከተማዋን መሰረተ ልማት ለማደስ እንዲሁም ለማዘመን እንዲውል ይደረጋል። ከተማው ግንባታው ተጠናቆ ስራ ሲጀምር ለነዋሪዎችም ሆነ ከውጭ መጥተው ኢንቨስት ለሚያደርጉ ማራኪና ግዙፍ የሆነ ከግብር የጸዳ ገነት ይሆናል ማለት ነው። መንግስት ከዚህ በተጨማሪ ቢትኮይን ኢንቨስት ለሚያደርጉ ወይም ልገሳ ለሚያደርጉ የውጭ ዜጎች የኤልሳልቫዶር ዜግነትን እንደሚሰጥ በፖሊሲው ላይ መደንገጉ አጠቃላይ የነገሮችን ሂደትና በአገሪቷ የሚኖረውን የቢትኮይን ፍሰት በእጅጉ ማቀላጠፉ ሳይታለም የተፈታ ነው። ይህ የቢትኮይን ከተማ ግንባታው የተጀመረው እሳተ ገሞራ ከሚበዛበት አካባቢ ነው። ለዚህ ደግሞ ምክንያቱ የቢትኮይን ቢዝነስ ከፍተኛ ኃይል የሚጠቀም በመሆኑ ከእሳተ ገሞራው በሚመነጭ የ geothermal energy ወይም የመሬት ሙቀት ኃይል የቢትኮይን ስራን የሚሰሩ እጅግ በርካታ ኮምፒውተሮችንና ማሽኖችን በጉልበትና በኃይል ወይም በ energy ለማጠናከር ታስቦ ነው። ከዚህ በተረፈ ከእሳተ ገሞራው የሚገኘው የኤሌክትሪክ ኃይል ከብክለት ነፃ የሆነ ንጹህ ኃይል ተጠቃሚ እንድትሆን ያደርጋታል። ነገር ግን ይህ የአካባቢው geothermal energy ለአገልግሎት ከመብቃቱ በፊት በርካታ ሚሊዮን ዶላር ወጪን የሚጠይቅ ነው። ይህ የቢትኮይን ከተማ ግንባታ የሚፈጀው 17 ቢሊዮን ዶላር መሆኑ ተገልጿል። ይህን ተከትሎም በርካቶች ኤልሳልቫዶር ይህን ያህል ወጪ የሚጠይቅ የከተማ ፕሮጀክት ከየት አምጥታና እንዴት ፈንድ አድርጋ ልትገነባ ትችላለች የሚሉ ጥያቄዎችን አንስተው የነበረ ሲሆን ለዚህ መልስ ከሚሆኑት ውስጥ አንዱ የአገሪቷ መንግስት የሚሸጠው ቦንድ ነው። የኤልሳልቫዶር መንግስት ለፕሮጀክቱ ሲባል የ1 ቢሊዮን ዶላር ቦንድ የሚሸጥ ሲሆን ከዚህ ገንዘብ ውስጥ ግማሹን ቢትኮይን ላይ ኢንቨስት ያደርጋል። የተቀረውን ግማሹን ደግሞ ከተማውን ለመገንባት የሚያስፈልጉ ወጪዎችን ለመሸፈን ያገለግላል ማለት ነው። የቢትኮይን አሰራርና በጊዜ ሂደት ያሳየው ከፍተኛ እድገት ቀድሞ የገባቸው ፕሬዝዳንቱ ቢትኮይን ላይ ኢንቨስት ያደረጉት ግማሽ ቢሊዮን ዶላር ነገ ከነገ ወዲያ በ10 እጥፍ አድርጎ እንደሚከፍላቸው ያውቃሉ። ያንን ገንዘብም አውጥተው ለከተማው መሰረተ ልማት ወይም ለሌላ ስራ ለመጠቀም አስበዋል። አሊያ ደግሞ ለቦንድ የዋለውን ገንዘብ መልሰው በቀሪው ተጨማሪ ቢትኮይን ይገዙበታል ማለት ነው። ኤልሳልቫዶር የቢትኮይን ንግድን ከዓመታት በፊት በከተማዋ መሃል ባለ እሳተ ገሞራማ ቦታ ላይ ጀምራ ነበር። የሚገርመው ታዲያ ያ ፕሮጀክቷ እስከ 2024 ድረስ ብቻ እንኳን 474 ቢትኮይን ወይም 30 ሚሊዮን ዶላር የተጣራ ገቢ አስገኝቶላታል። ኤልሳልቫዶር የ geothermal energy ን በመጠቀም በመሪነት ደረጃ የምትገኝ ሀገር በመሆኗ የቢትኮይን ግብይታቸውንና አጠቃላይ ትስስሩን ከብክለት የጸዳ ኃይል እየተጠቀሙ በከፍተኛ ደረጃ እንደሚያሳድጉትም ይታመናል። የቢትኮይን ከተማ ግንባታ ይፋ ከሆነ አሁን 2 ዓመቱን ደፍኗል። ሆኖም አንዳንድ መረጃዎች እንደሚያመለክቱት የግንባታው ሂደት እጅግ የተጓተተ ነው። ለዚህ ደግሞ ምክንያት ሊሆን ይችላል ብለው የሚጠቅሱት ፕሮጀክቱ ከታወጀበት ከ2021 በኋላ በነበሩት 2 ዓመታት የቢትኮይን ዋጋ ባልተጠበቀ መልኩ ወርዶ የነበረ መሆኑ ነው። በወቅቱ ታይቶ የነበረው የዋጋ መዋዠቅ በቢትኮይን ከተማ አስፈላጊነት ላይ ጥርጣሬን ፈጥሮ ነበር። ነገር ግን ቢትኮይን እንደገና አንሰራርቶ በእጅጉ አትራፊ መሆኑን ተከትሎ ከመጋቢት 2023 ጀምሮ የከተማው ግንባታ ፕሮጀክት አየር ማረፊያውን በመገንባት ተጀምሯል።
የቢትኮይን ከተማ ግንባታን ለማፋጠን ቦንድ በመሸጥ የተሰበሰበው ገንዘብ መቼ መከፈል እንደሚጀምርም ሆነ የቢትኮይን ከተማ ግንባታ ተጠናቆ መቼ ስራ እንደሚጀምር እስካሁን የተነገረ ግልጽ መረጃ የለም። ነገር ግን ፕሬዚዳንት ናይብ የቢትኮይን ከተማን በፍጥነት የመገንባት ህልም ከጭላንጭልነት ወደ ደማቅ ብርሃንነት ተቀይሯል። ባለፉት ጥቂት ወራት ውስጥ የቢትኮይን ዋጋ በታሪክ ከፍተኛው ምንዛሪ ላይ መድረስ ችሏል። ይህ ማለት ደግሞ ኤልሳልቫዶር ስታደርግ የነበረው የቢትኮይን ግብይት ከፍተኛ ትርፍ አስገኝቶላታል ማለት ነው። አሁን ላይ የአገሪቷ የቢትኮይን ክምችት ዋጋ 55 ሚሊዮን ዶላር ደርሷል። እርግጥ ነው 55 ሚሊዮን ዶላር ለአንድ ሀገር ትልቅ ላይመስል ይችላል። ነገር ግን ምንም አንጡራ ሀብት ሳይጠቀሙና የተጋነነ ወጪም ሳያወጡ የተገኘ ሀብት መሆኑ ገንዘቡን በእርግጥም ትልቅ ያደርገዋል። ይህ ማለት በርካቶች ሀሳቡን ባይደግፉትና ቢያጣጥሉትም ኤልሳልቫዶር ከፍተኛ risk ወስዳ ወደ ቢትኮይን ቢዝነስ መግባቷና ከወዲሁ ስኬታማነቱ መታየቱ ለመሳለቅ አሰፍስፈው የነበሩ ምዕራባውያኑን ኩም ከማድረጉ በላይ አስደንግጧቸዋል። አፍንጫቸው ስር ከባድ አደጋ በተጨባጭ መደቀኑንም አምነዋል። የኮምፒውተር ጠቢብ የሆነው የአገሪቷ ፕሬዝዳንት ናይብም ከ6 ወር በፊት በወርሃ የካቲት 2024 በሰፊ የድምፅ ልዩነት እንደገና የአገሪቷ ፕሬዝዳንት ሆኖ መመረጡ ደግሞ የኤልሳልቫዶርንና የቢትኮይንን ጥምረት የተቀደሰ ጋብቻ ማድረጉ አይቀሬ ነው።